የዛሬው። ሌላኛው የሩቃ ኪታብ ምናምን ብለው የጠየቀው እዚህ ላይ እንድታስተምር ነው የሚለው እኔ ተናግሬያለሁ። የሩቃ ኪታብ ሌላ ሰው ሩቃ ላይ ጎበዝ የሆነ ሰው ቢያስተምር ጥሩ ነው። ሐኪም የሆነ ሰው ማለት ነው። እሺ አንዱ ማነው መሐመድ ናስር።
بسم الله الحمد لله رب العالمين الصلاة والسلام على رسول الله
صلى الله عليه وسلم.
باب من الشرك إرادة الإنسان بعمل. باب ما جاء في الرياء وقول الله تعالى قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. وعن أبي هريرة مرفوعا قال الله تعالى أنا أغنى الشركاء عن الشرك من عمل عملا أشرك معي فيه غيري تركته وشركه. رواه مسلم. وعن أبي سعيد مرفوعا ألا أخبركم بما هو أخوف عليكم عندي من المسيح الدجال؟ قالوا بلى يا رسول الله صلى الله عليه وسلم. قال الشرك الخفي يقوم الرجل فيصلي فيزين صلاته لما يرى من نظر الرجل
من نظر الرجل إليه አይደል? እሺ
رواه أحمد.
እሺ እሺ باب ما جاء في الرياء باب የመጣ ባብ ነው። في الرياء ሩእያ እንደማለት ነው። ሪያ ሩእያ ከሚለው ሩእያ ማለት ታይታ ማለት ነው። ይታይልኝ ስራን ልታይ ስራን ለይሉኝታ የሰራ ሰው ማለት ለይሉኝታ ይሉኝታ ነው አይደል የሚባለው? ይታይልኝ ብሎ የሆነ ነገር ማድረግ ይሉኝታ ይባላል። ሩእያ ይባላል። ስለዚህ باب ما جاء في الرياء ስራን ለሰዎች እይታ ብሎ የሰራ ሰው፣ ሰው እንዲያየው የሰራ ሰው ማለት ነው። በሰው እይታ ብሎ እይታ ሰው እንዲሰማው ሱምዓ ይባላል። ሰው እንዲያየው ደግሞ እይታ ሪያ ሪያ ይባላል። ስለዚህ ይሄ ልብ በሉ ምን ተውሂድን ከሚቀንሱ ነገሮች መካከል አንዱ ይሄ ነው። የተውሂድ ባብ ላይ የመጣው ለዛ ነው። የሽርክ አይነት ነው። ከአላህ ውጭ ላለ አካል ስራን አስቦ መስራት፣ ቀስድን ከአላህ ውጭ ላለ አካል አስቦ መስራት፣ የሰው ፊት ለማየት የሰው ፊት ለማግኘት ወይም የሰው ድምጽ ለማግኘት ብሎ የሆነን ስራ መስራት ሽርክ ነው። ስለዚህ باب ما جاء في الرياء ሪያን አስመልክቶ የመጣ ባብ ነው። እሺ ሰው እንዲያይለት መስራት ማለት ነው። ልብ በሉ ቀስዱ ነው የሚለያየው የሰውየው እንጂ ሰው ሲያየው ሰውየው ስራውን ሲሰራ ሰው ማየቱ አይደለም። አሁን ችግሩ አንተ ስራ ስትሰራ ሰው ማየቱ አይደለም። ቅድምም ብለሃል፣ ሰውየውን ማሳየትህ አይደለም ትልቁ ነጥብ። ስራውን የሰራው ለማን ብለህ ነው? ለምሳሌ ካፍር ነው ወይም አዲስ የሰለመ ሰው ነው። ሰላት አንተ እየኝ ብለህ እንደውም ቁጭ ብለህ ተመልከተኝ ብለህ ሰግደህ ታሳየዋለህ። አሁን ሰግደህ ታሳየዋለህ እንዴት እንደሚሰገድ ማለት ነው። ሆን ብለህ ማለት ስራዬ ብለህ ቁጭ በል ተመልከት እኔ ስሰግድ እየኝ ብለህ ማለት ነው። ይሄ ምን እያደረክ ነው? እያስተማርከው ነው። ሰው ማየቱ አይደለም ትልቁ ነገር። ያንን ስራ ስትሰራ በምን ቀስድ ነው? ግልጽ ነው አይደል? በምን ቀስድ ነው ስራውን የምትሰራው? ስለዚህ ነው ሪያ የሚለው ቃል ሰውየው ከማሳየቱ አልፎ ስራውን የሰራለትን አላማ ነው የሚያየው ማለት ነው። ንያ ነው፣ የንያ ጉዳይ ነው። ለማን ብለህ ነው የምትሰራው? ስለዚህ አላህ Subhanahu Wa Ta'ala እንዲህ ይላል አሉ። የመጀመሪያው ወቀውሊላሂ ተዓላ ቁል ኢነማ አነ በሸሩን ሚስሉኩም፣ ቁል ብለህ በላቸው ኢነማ አነ እኔማ እኮ ማለት ብቻ ነኝ ማለት ሌላ ምንም አይደለሁም ማለት ኢነማ አነ እኔ እኮ ሌላ ምንም አይደለሁም እንዲህ ብቻ ነኝ። እንደምን ምንድነው አንተ? ኢነማ አነ በላቸው አለ ለረሱል ሰለላሁ ዐለይሂ ወሰለም ነው። ኢነማ አነ በሸሩን እኔ ሰው ብቻ ነኝ ማለት ነው። እኔ ሌላ አይደለሁም፣ ሰው ብቻ ነኝ። መላእክት አይደለሁም፣ ኑር አይደለሁም። ልብ በሉ ኑር ናቸው የሚሉ ሰዎች አሉ። ኸለቀው ፈጠረው ከኑሩ የሚሉ ማለት ነው። ነብዩ ሰለላሁ ከኑር እንደተፈጠሩ አድርገው የተለያዩ አጋጣሚዎች በግጥሞቻቸው፣ በነሺዳዎቻቸው፣ በመንዙማዎቻቸው ይሄንን ሲደጋግሙ ይታያል። ዝም ብሎ በስድ ጽሁፋቸው ረሱል ሰለላሁ ዐለይሂ ወሰለም ኑር እንደሆኑ የሚያስቡ ሰዎች ቁል ኢነማ አነ በሸሩን አሉና ምን አይነት በሸር መሰለ? ሚስሉኩም የእናንተ አይነት ሰው ማለት ነው። እኔ ሰው ነኝ ልክ የእናንተ አይነት። ይሄ ረድ ነው፣ እጅግ በጣም ቀጥዒ የሆነ ቁርጥ የሚያደርግ ረድ ማለት ነው።
ረሱል ሰለላሁ ዐለይሂ ወሰለም ላይ ሌላ ሌላ ዘን ያላቸው ሰዎች አሉ። ነብዩ ሰው አይደሉም ወይ ደግሞ ሰው ናቸው ግን ከኑር የተፈጠሩ ናቸው ምናምን የመሳሰሉትን ሰዎችን የሆነ ምናምን የሚያደርጉ አሉ እሳቸውን ማለት ነው። አይደሉም። ኢነማ አነ በሸሩን ሚስሉኩም፣ እኔ ልክ እንደናንተ አይነት ሰው ነኝ አሉ። ግን ከእናንተ ሰውነት ለየት የሚያደርገኝ ነገር ደግሞ አለ፣ ዩሃ ኢለየ፣ ወደ እኔ ግን ወህይ ይወርዳል። ይሄ ልዩነታቸው ነው። ይሄ ነው ረሱል የሚያስብላቸው። عبد لا يعبد ማለት የመጀመሪያው ነው። بشر مثلكم عبد لا يعبد يوحى إلي ورسول መልእክተኛ ነው፣ لا يعصى አይታመጽም። عبده ورسوله ማለት ይሄ ነው። إنما أنا بشر مثلكم يوحى إلي ወደ እኔ ግን መልእክት ራእይ ይወርድልኛል። أنما إلهكم አሉ አምላካችሁማ ከሆነ إله واحد አንድ አምላክ ብቻ ነው ያላችሁ፣ ሌላ አምላክ የላችሁም። እኔን አምላክ እንዳልመስላችሁ ወይም የአምላክነት ባህሪ እንዳለኝ ኢላህ ማለት بمعنى مألوه ነው። ልብ በል አይደል? إنما إلهكم ማለት እቺን ስም አላህ ለአላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም إنما ربكم አይደለም፣ إنما إلهكم أي مألوهكم ማለት ነው። አምልኮ የሚገባው ማን ብቻ ነው? አላህ ብቻ። እኔ ሰው ነኝ በቃ። ይሁ እንግዲህ ለረሱል ሰለላሁ ዐለይሂ ወሰለም አንዳንድ ሹብሃቶችን ይዘው ሙተሻቢህ ነገራቶችን ይዘው ነብዩ ቢለመኑ ችግር የለውም፣ ድረስልኝ ቢባሉ ምንም አይደል፣ እስቲጋሳ ይቻላል ምናምን ምናምን የሚሉ ሰዎችን ልብ በል። እነዚህ በተለይ ማህባሾች ማለት ነው። إنما أنا إن ምንድነው أنما إلهكم إله واحد በቃ አምላካችሁ ከሆነ አንድ አምላክ ብቻ ነው ያላችሁ። ማለት ኢላህ ማለት ምን ማለት ነው? ምንድነው አለን? ኢላህ مألوه ማለት ነው፣ የሚመለክ ማለት ነው። ኢላህ ማለት مألوه ማለት بمعنى ልክ فراش እንደሚለው ማለት ነው። جعل لكم الأرض فراشا بمعنى مفروشا ማለት ነው። አይደል? فراش مفروش እንደማለት ነው። ኢላህ ማለት እንደዛ ነው። مألوه የሚመለከው አላህ ብቻ ነው። እኔን እንዳታመልኩኝ ማለት ነው። እኔን እንዳታመልኩኝ አላህ ብቻ ነው። ስለዚህ ለአላህ ብቻ ነው ስራ የሚሰራው ማለት ነው። فمن كان يرجو لقاء ربه የፈለገ ሰው የጌታውን መገናኘት ጌታው ጋር መገናኘትን የፈለገ ሰው ጌታው ጋር መገናኘት የፈለገ ማለት ይላል ሸይኹል ኢስላም ተይሚያ እንዳለው ይህንን ሰለፎችም ኸለፎችም የፈሰሩት طائفة من السلف والخلف لقاء ربه አላህን Subhanahu Wa Ta'ala መገናኘት ነው በመልካም ወለው እስከ رؤية الله አላህን ከማየት ጋር ይዛል። አላህን መገናኘት ማለት ከማየትም ጭምር ማለት ነው። አላህን ማየት አለ አይደል? አላህን ማየት የሚፈልግ ሰው እንደማለት ነው። አላህን ማየት የሚፈልግ ሰው፣ አላህን መገናኘት የሚፈልግ ሰው ማለት አላህን ማየት የሚፈልግ ሰው። ለምን አላህን ማየት የማይችሉ ሰዎች አሉ፣ በተለይ ካፊሮች ማለት ነው። ቂያማም ላይ ኺላፍ አለበት፣ ጀነት ውስጥ ደግሞ አበቃ ማየት አይችሉም። ስለዚህ አላህ ይታያል፣ ሱብሃንአላህ ባለ አቅጣጫ አላህ ይታያል፣ ግን ያለ አቅጣጫ ይላሉ አህባሾች። አሁን ልብ በሉ፣ አላህ ይታያል ያለ አቅጣጫ። አሁንም አቅጣጫ ችግር አለባቸው፣ ከአቅጣጫ ጋር ጥለኛ ናቸው። አላህ ይታያል ግን አሁንም ያለ አቅጣጫ ይላል። ሱብሃነ ረቢ። ይሄ የሚገርማችሁ ነቅልን ብቻ አቅልንም ይጋጫል፣ አቅልን ይጋጫል። የሚታይ ነገር ሆኖ ተመልካቹ አንተ አቅጣጫ ኖሮህ ማለት ነው። አንተ አቅጣጫ አለ፣ ምንም ጥርጥር የለውም። ለእኔም አቅጣጫ የለኝም እንዳይል እንጂ ሰውየው ተመልካቹ አቅጣጫ ኖሮት የሚታየው አካል ከይፈ እንዴት ሆኖ አቅጣጫ ላይኖረው ይችላል? እንዴት ብለህ ጠይቀው። በቃ እንዴት የሚያየው አካል አቅጣጫ አለው አይደል? የሚያየው ደግሞ በአይኑ ነው። በአይነ ህሊናው ቢሆን ኖሮ ምናልባትም አቅጣጫ የለውም ችም ትመች ነበር አይደል? በአይነ ህሊናው ማለት በምናብ ቢሆን አላህ የሚታየው برؤوس أبصارهم በዚህ በአይናቸው ነው የሚያዩት። እነሱም ይሄን አይክዱም። በአይን ነው በአይነ ህሊና ነው የሚታየው። አይ በአይን ነው የሚታየው ነው። በአይን የሚታይ ከሆነ የአላህ Subhanahu Wa Ta'ala መታየት የሚገርም እኮ ነው። ይታያል ያለ አቅጣጫ፣ ይሰማል ያለ መስሚያ፣ ስለዚህ ይናገራል ያለ መናገሪያ። ይሄ ሁሉ የነሱ ነው። ይናገራል ያለ መናገሪያ፣ ያለ ድምፅ። ይሄ እንዴት ነው ያለ ድምፅ بلا حروف وبلا صوت። ይሄን ሁሉ ማን የጨመረው? እነሱ የጨመረው። ስለዚህ አላህን ማየት የፈለገ ሰው ማለት ነው፣ አላህን መገናኘት የፈለገ ሰው فليعمل ይስራ፣ عملا صالحا ስራን ይስራ፣ عملا ስራን صالحا የተስተካከለ የሆነ ስራ ይስራ። عملا صالحا የተስተካከለ የሆነ ስራ ይስራ። ولا يشرك بعبادة ربه أحدا እንዳያጋራም በጌታው አምልኮ አንድንም አለ አላህ Subhanahu Wa Ta'ala። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለህ በል አላቸው። አላህን መገናኘት የፈለገ ሰው فليعمل عملا صالحا። عملا صالحا የሚለው ፉደይል ብኑ ዒያድ رحمه الله تعالى ምን ብሎ ፈስረውታል? أخلصه وأصوبه አለ። أخلصه وأصوبه እዚህ ፈቱል መጂድ ላይ አለላችሁ የሆነ ቦታ ላይ። እሺ፣ قال فضيل بن عياض رحمه الله تعالى في قوله تعالى ይሄ ليبلوكم أيكم أحسن የሚለው أحسن عملا የሚለው ምን ማለት ነው ተባለ። قال أخلصه وأصوبه አለ። قيل يا أبا علي ምን ማለትህ ነው أخلصه وأصوبه ስትል፣ عملا صالح ስትል أخلص ና أصوب ነው ምን ማለትህ ነው? ማለት ما أخلصه وأصوبه قال إنما العمل إذا كان خالصا لم يكن صوابا لم يقبل። ማንኛውም ስራ ማለት ነው። إن العمل አንደኛውም ስራ إذا كان خالصا ለአላህ ብቻ ተብሎ የተሰራ ከሆነ ነገር ግን ሰዋብ ካልሆነ፣ ሱናን የገጠመ ካልሆነ ስራው ተቀባይነት የለውም ማለት። وإذا كان صوابا لم يكن خالصا እንደገና ሱናን ገጥሟል ግን ለአላህ ተብሎ ካልተሰራ لم يقبل አለ حتى يكون خالصا صوابا። ስለዚህ አለ فالخالص ما كان لله والصواب ما كان على السنة አለ። خالص ማለት ለአላህ የተሰራ ማለት ነው። ሰዋብ ማለት ደግሞ በሱና ስለዚህ ሁለት ሸርጦች ያልተሟሉለት ስራ ስራ አይሆንም። ለዛ ነው አላህ فمن كان يرجو لقاء ربه فليعمل عملا صالحا አለ። ዝም ብሎ መስራት ብቻ አይደለም። انتبه ስለለፋ አላህ የሚከፍል እንዳይመስል ዝም ብለህ ስለደከምክ ስለጮህክ ቀኑን ሙሉ የሆነ ነገር ስራ ስትሰራ ብትውል አይደለም። የሚሰራው ስራ መጀመሪያ ልፋ በተባልክበት አቅጣጫና ቦታ መልፋት አለበት። አለበለዚያ ልብ በል رب عامل ስንትና ስንት ሰራተኛ አለ መሰለ ከስራው ጋር ነገ ማይገናኝ አቧራ ሆኖ የሚጠብቀው ስንት የለፋ አለ። ጀሀነም የሚገቡ ሰዎች በብዛት ለፍተው ነው የሚገቡት። ስለዚህ መስራት ብቻ ሳይሆን መሰራት ያለበትን መስራት ነው በሸሪዓችን ዋጋ የሚያሰጠው። ለዛ ነው አላህ ይስራ አላለም፣ عملا ብሎ صالحا አለ ጨመረለት። ይሄ ሲፈት አለው ሳሊህ የሚል ባህሪ ያለው ስራው ራሱ ማለት ነው። ያ ማለት ለአላህ የተሰራ በኢኽላስ በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ብቻ ይሰራል። ስለዚህ ኢኽላስ ያለው ማለት ነው። إخلاص العبادة لله إخلاص المتابعة لرسول الله ማለት ነው። አላህን ብቻ ማምለክ በነብዩ ሰለላሁ ዐለይሂ ወሰለም መንገድ ብቻ ማምለክ በቃ ሁለቱ ያልተሟሉለት ስራ ከሰረ። ይሄንንም ደግሞ ሰውየው እንዲህ አድርጎም ሰርቶ ቀጥሎ ምን አለ? ولا يشرك بعبادة ربه أحدا። ሽርክ ደግሞ ከገባበት ይሄ የመጀመሪያው በጥራት የተሰራውም ስራ ዜሮ ሊሆን ይችላል። ሰውየው ለምሳሌ ጥርት ያለች ሰላት ሰገደ በኢኽላስ በኢትባዕ ማለት ነው። ግን ነገ ከነገ ወዲያ ሄዶ ወይም የሆነ ቀን እዛው ጠንቋይ ቤት ቢሄድ፣ ቀብር ሄዶ ቢደፋ ወይም ደግሞ ድረሱልኝ ቢል ከአላህ ውጭ ያለን አካል በጥራት የሰገዳት ሰላት ዜሮ ትሆናለች። ولا يشرك بعبادة ربه أحدا በጌታውም ስራ አንድንም አካል ምን እንዳይል እንዳያጋራ ማለት ነው። ስለዚህ ነው እና ኢብኑ ረጀብ አልሐንበሊ ልክ ጃሚዕ አልዑሉም ወልሒከም ላይ የጠቀሷቸው አንዳንድ ነጥቦች አሉ። ጃሚዕ አልዑሉም ወልሒከም ማለት ወደ 50 ሐዲሶች ሸርህ የተደረጉበት ጀዋሚዕ አልከሊም ልክ እንደ አርበዒን ያሉ ናቸው። ኢብኑ ረጀብ አልሐንበሊ አላቸው ጃሚዕ አልዑሉም ወልሒከም የሚል ኪታብ እና እዛ ላይ የተናገሩት ነገር አለ። እሱን ከማየታችን በፊት እሺ ሐዲሱን እዛ ላይ ያለው እናም قال الشيخ ምን ይላሉ መሰላችሁ? والمخالف لهذا الأصل من هذه الأمة أقسام አሉ። ለዚህ መሰረት አላህን ብቻ ማምለክ የሚባለው የዲናችን መሰረት ነው አይደል? ስራን ሁሉ ለአላህ ጥርት ማድረግ። በዚህ ጉዳይ ላይ ሙኻሊፎች ብዙ ደረጃ አላቸው፣ የተለያዩ ናቸው አሉ። ኢማ ጣዖቱን ወይም ጣዖት የሆነ ሰው አለ በዚህ ኡማ ውስጥ ነው ያሉት። ልብ በሉ፣ በዚህ ኡማ ውስጥ ይሄን አላህን ብቻ ማምለክ የሚለውን መሰረታዊ ነገር በጣም basic የሆነን ነገር የካለፉ ሰዎች ብዙ አይነት ናቸው። የመጀመሪያው ጣዖት ሊሆን ይችላል። إما طاغوت ينازع الله في ربوبيته وإلهيته ወይም ጣዖት ነው አላህን በአምላክነቱና በጌትነቱ እየተጨቃጨቀ ያለ ሰው ማለት ነው። ከአላህ ጋር ተቃራኒ የሆነ ተቃዋሚ ፓርቲ አለ፣ የአላህ ማለት ነው። ተጨቃጫቂ አለ። በምን? في ربوبيته وإلهيته ويدعو الناس إلى عبادته ሰዎች እንዲያመልኩት ወደ ራሱ ይጠራሉ። ለኔ ረዱልኝ፣ ለኔ ስገዱልኝ፣ የኔን ቀብር እየመጣችሁ ዘይሩ፣ የኔን ቀብር እየመጣችሁ ምንድነው አፍሉበት፣ ጣዱበት፣ ምን አብሩበት እያለ ረዱበት የሚል ሰው አለ። هذا يدعو إلى عبادة نفسه ማለት ነው። أو طاغوت يدعو الناس إلى عبادة الأوثان ወይም ደግሞ ጣዖት ነው ሰዎችን ጣዖት አምልኩ እያለ የሚጣራ ነው። ጣዖት አምልኩ እያለ ዳዕዋ የሚያደርግ ነው። ልብ በሉ፣ ወደ ሽርክ ዳዕዋ የሚያደርግ ነው ማለት ነው።
كدعاة الأحباش እንደ አህባሽ ዳኢዎች ማለት ነው። ሰዎችን ወደ ቀብር አምልኮ ይጣራሉ። باسم التوسل والشفاعة ማለት ነው። በተወሱል በምናምን ስም ነው። ስለዚህ ከዚህ ኡማ በዚህ ርዕስ ላይ የተሳሳቱ ሰዎች መዓት ናቸው። ወይስ አለ ሌላ أو مشرك يدعو غير الله ወይም ደግሞ አጋሪ ነው፣ ከአላህ ውጭ ያለን አካል ይለምናል፣ ይገዛል፣ ያመልካል። ስሙን ቢቀይረውም ማለት ነው ያመልካል። ቀጥታ አምልኮ ይፈቀዳል ከማለት ያልተናነሰ ነው አሁን የሚናገሩት እነሱ በተዘዋዋሪ ነገር በቃ ከአላህ ውጭ ያለ አምላክ አለ ማለታቸው ነው። አላህን እናጠራዋለን፣ እኛ አቂዳችን አቂደቱ ተንዚህ ነው። ኢዲዓ ብቻ ማለት አቂደቱ ተንዚህ እንዴት አድርገው ነው አላህን ያጠሩት? የአላህን አምልኮ ሁሉ ጥርግርግ አድርገው ለማን ሰጥተው? ለአማልክቶቻቸውን ሰጥተው ወደዛም እየተጣሩ ማለት ነው። ወየተቀረቡ ኢለይሂ ወደዛም ይቃረባል። ቢአንዋዕ ዒባደቲ አው ባዕዲሃ በኢባዳ አይነቶች ወይ በከፊሉ ይቃረባል። የኢባዳ አይነት የተባለ ሁሉ ቀብር ላይ ጧፍ ይደረጋል፣ ቀብር ላይ ይታረዳል፣ ቀብር ላይ ስጁድ ይደረጋል። ምን የቀረ ነገር አለ? ሁሉም የኢባዳ አይነት ይሰጣቸዋል። ወይም ባዕዲሃ አው ሻኩን ፊ ተውሂድ ወይ ደግሞ ከዚህ ኡማ ውስጥ ሌላ አይነት ሰው ደግሞ አለ። ሻኩን ሸክ ተውሂድ ላይ ሸክ ያለበት ሰው አለ፣ ገና ያልገባ ማለት ነው። ወደ ተውሂድ በደንብ ያልገባ። أهو أقرب حق ይሄ ነገር أهو أقرب حقا እሱ ለሐቅ ቅርብ ይሁን أم يجوز أن يجعل لله شريك في عبادته ወይም ደግሞ ለአላህ سبحانه وتعالى አንዳንዴ እኮ ኢባዳው ላይ ማጋራት ይቻላል የሚለው ሸክ ውስጥ ያለ ሰው አለ። በቃ ተውሂድ ማለት ሐቅ ነው የግድ መያዝ አለበት ወይ ደግሞ ከአላህ ውጭ ያለን አካል እኮ አንዳንዴ ማምለክ ይቻላል ብሎ የሚያምን ደግሞ ሻክ አለ እዚህ ውስጥ ማለት ነው። أو جاهل ወይ ደግሞ ጃሂል ይኖራል ከዚህ ኡማ ውስጥ يعتقد የሚያምን أن الشرك ሽርክ ባረግ በራሱ دين يقرب إلى الله تعالى በቃ ራሱ ዲን ነው ወደ አላህ የሚቃረቡበት ነው ብሎ ዲኔ ነው ብሎ ሲሟገት እሱን የነካብኝን ወየውለት እሞታለሁ፣ አንገቴን እዛው ነው በቃ እዛው እሞታለሁ የሚል ሰው አለ። አይደል? ጃሂል ነው። በቃ ምንድነው እሱ እያሰበ ያለው ወደ አላህ በዚህ ነው የምቃረበው፣ ሃይማኖቴ ነው፣ አባቶቼ መሻይኾቼ የነበሩበት ነው፣ ይሄን ከምትነኩብኝ እሞታለሁ በቃ የሚል ይኖራል አይደል? የለም እንደዚህ አይነት ሰው አውቆ እኮ አይደለም፣ ግን ወደ አላህ ያቃርበኛል የሚል እምነት አለው። ስለዚህ ይሄን እምነት መልቀቅ ማለት ዲንን መልቀቅ ማለት ነው ለሱ። ቀብር እያመለከ ከአላህ ውጭ ያለን ዲን አድርጎት ማለት ነው። هذا غربة الإسلام ማለት ይሄ ነው። እስልምና ሰውየው ላይ እንግዳ ሲሆንበት ተገለበጠበት ማለት ይሄ ነው። ያ እሳቸውም አሉ እንደው يقرب إلى الله تعالى وهذا هو غالب ይሄ وهذا هو غالبا على أكثر القوم ይሄ አብዛኛው ሰው ላይ ያለ ነው አሉ። ሱብሃንአላህ አብዛኛው ሰው ላይ ይሄ ያለበት አሉ። وتقليدهم من قبلهم ከናንተ ከኛ ከነሱ በፊት የነበረውንም ተቅሊድ ማድረጋቸው ጭፍን መከተላቸው ማለት ነው። لما اشتد غربة الدين በምን ጊዜ በበረታ ጊዜ እስልምና እንግድነት ማለት ነው። ونسي العلم بدين المرسلين የነቢያቶች ሃይማኖት ምን እንደነበረ ሰዎች ሲረሱ ማለት ነው። የነቢያቶች ሃይማኖት እኮ ይሄ ነበረ። ነቢያቶች ኖህ ያንን ሁሉ ዘመን የተጠራበትን ጉድ ዛሬ ሰው ረስቶት በተቃራኒ ያለን ዲን ይዞ የኖህ ህዝቦች ወይም ደግሞ ላትና ዑዛን የሚያመልኩ ሰዎች የነበሩበትን ሃይማኖት ይዞ ዛሬ ሙስሊም ነኝ እያለ ነው ሰው። ይሄ የእስልምና እንግድነት ነው። በል እንደዚህ አይነት ነገርን የሚያስጠነቅቁ ሰዎችን ወይም ደግሞ ተውሂድን ያዙ ሽርክን ተከልከሉ የሚሉ ሰዎችን ጦርነት፣ አዳወት፣ ግልጽ የሆነ ጠላትነት ልክ ነቢያትና ጠላቶቻቸው የነበራቸው አይነት ጠላትነትን መስርተዋል። هذا غربة الدين ምን እያለ ነው ግን እሱ ለዲን እየታገልኩ ነው እያለ ነው። ዲኔን አላስነካም፣ በቃ አይነካብኝም ሃይማኖት፣ አልሰማችሁም፣ እናንተ አዲስ ነው ያመጣችሁት እያለ ነው። ያለበት ሃይማኖት ግን የእስልምና ሳይሆን የእስልምና ተቃራኒ ሰዎች ያሉበትን እምነት ይዞ ማለት ነው። ስለዚህ ይሄ ነው በዚህ ርዕስ ላይ ማለት ነው ስለ አላህ Subhanahu Wa Ta'ala ያምልኩ። عن أبي هريرة رضي الله عنه مرفوعا ከአቡ ሁረይራ እንዲህ ይላል፣ አላህ መልካም ስራውን ይዘዝለትና ኢጃባ ነው። ኡመቱል ኢጃባ ነው። ኡመቱል ኢጃባ ነው። من هذه الأمة ማለት أمة الإجابة ነው። أمة الدعوة አይደለም። አይሁድና ነሳራ አይደለም እዚህ ውስጥ ያለው من الذين ينتسبون إلى الإسلام የፈለጉት ከእስልምና ራሳቸውን የሚያስጠጉ ሰዎችን ነው። ለምን ጣዖቶች አሉ እንዴ? يدعو إلى عبادة نفسه አረ ينازع الله في الربوبية አምላክነትን እኮ የሚሟገት ከሙስሊሞች አለ። ጌትነትን ማለት ነው። ጌታ ነኝ የሚል أنا الله የሚል የሚገርማችሁ አልፏል በሙስሊሞች أنا الله የሚል ማለት ነው። لا أعلم صحة القصة የዛን የሰውየው ንግግር ትክክል መሆኑን አላውቅም፣ ግን ሰውየው የተናገረው ኡስታዝ ማለት ነው እኔ ያቀራኝ ኡስታዜን የነገረኝ አለ። እንደውም ጸጉሩን እየላጨሁት አለ። ምልክቱ ጸጉሩን እየላጨሁት ምን አሉኝ አለ ሸኹ፣ أنا الله ብለውኛል አለ። ሱብሃንአላህ፣ እኔ አላህ ነኝ ብለውኛል ይላል። እኔ አላህ ነኝ ብለው ተናግረዋል። ስለዚህ በእሳቸው ፊት የአላህ ሱብሓነሁ ምንድነው ስማቸውን ጌቶች ነው የሚባሉት እንጂ በስማቸው አይጠሩም ነበር ማለት። ስለዚህ من ينازع ربوبية الله የአላህ ሱብሓነሁ ወተዓላ ጌትነት የሚጨቃጨቅ አለ። ጌታ በቃ ሰውየው ጌታ ነው ተብሎ የሚጠራው ማለት ነው። በስሙ የማይጠራ ለምሳሌ በሺር በሺርን በሺር አይባልም። አልከሶ ምናምን አካባቢ ሰዎች አላችሁ አልከሶ አካባቢ ውስጥ የመጣ አታውቁም? ይሄን አዎ፣ በቃ ጌቶች ተብለው ነው የሚጠሩት ሰዎቹ ጌቶች ነው እንጂ የሚባሉት ስማቸው በሺር በሺር ብለህ በዛ በደረሳ ፊት ብትቀራ ማለት ነው بشيرا ونذيرا የቁርአን አንቀጽ አለቀ። ልብ በል يعلم من يعلم፣ ይሄን የሚያውቅ ያውቃል። ልብ በሉ፣ ዝም ብሎ እንዳይመስላችሁ ጠይቁ። ይሄንን ከፈለጋችሁ እንትንን ጠይቋቸው፣ ከፈለጋችሁ ሻህመድን ጠይቃቸው ይሄ ሀቅ ነው ወይ ብላችሁ ማለት ነው። ሻህመድ ነው የሚያቀራው። ስለዚህ ይሄ من هذه الأمة ይሄንን የአላህን ስብሐነሁ ወተዓላ ስልጣን የሚጨቃጨቅ ሰው ይኖራል። በቃ እኔ ነኝ የሚገባኝ ከማለት ያልተናነሰ ማለት ነው። ስለዚህ ይህንን ምን ልናደርገው ይገባል? ሰንሰለቱን በተቻለ መጠን ልንታገለው ይገባል። ቤተሰቦቻችን ከዚህ ካሉ ሊወጡ ይገባቸዋል። አላህ ስብሐነሁ ወተዓላ ያወረደውን እምነት የመልእክተኞችን ሃይማኖት ረስተውት ማለት ነው። በቃ ይህን ዛሬ ላይ ይህንን ማስተማር በራሱ ትልቅ ነገር ነው። ልብ በሉ፣ ትልቅ ፊት ትልቅ ከባድ ነገር ነው። በዚህ የቆመም ሰው አላህ ስብሐነሁ ወተዓላ ያጠነክረዋል። አብሽሩ ያጠነክረዋል። ወአየደሁም ቢሩሂ ሚንሁ ማለት ከነኚህ የበለጠ አውላ ሰው የለም። በተለይ ተውሂድ ላይ የቆሙ ሰዎች ማለት ነው። ይሄ ምክንያቱም ወዚፈቱል ሙርሰሊን የመልእክተኞች እኮ ኃላፊነት ነበር። ይሄ የመልእክተኞች ቦታ ነበር። ይሄ ትልቁ በቃ ትልቁ የሪሳላቸው አስኳሉ ማለት ይሄ ነው፣ ሰዎችን ማስጠንቀቅ። ስለዚህ ከዚሁማ እንደዚህ አይነት ሰዎች ይኖራሉ። ምን ኡመተል ኢጃባ ነው። عن أبي هريرة رضي الله عنه مرفوعا قال قال الله تعالى አላህ ስብሓነሁ ወተዓላ እንዲህ አለ ይላሉ፣ أنا أغنى الشركاء عن الشرك። አላህ ምን አለ መሰላችሁ? أنا እኔ أغنى الشركاء የተብቃቃሁ ነኝ ማለት ነው። ከተጋሪ የተብቃቃሁ ነኝ። شركاء ማለት ከተጋሪዎች የተብቃቃሁ ነኝ። ሁለት አይደለንም ማለቱ ነው። ወይም ደግሞ ሌላ ከኔ ውጭ አምላክ ሊኖር እኔ የተብቃቃሁ ነኝ፣ ያግዘኛል ብዬ ወይም ደግሞ ይረዳኛል ብዬ የማስበው አምላክ የለም። የተብቃቃሁ ነኝ። ሰው ከተብቃቃ ተብቃቃ ነው። ሰው ስለማይብቃቃ ነው ሚስትን ያገባው አይደል? ስለማይብቃቃ ነው ልጅ የሚኖረው። ለምን የሆነ የሚሸፍንለት ነገር አለች ማለት ሚስቱ ትሸፍንለታለች፣ ባሏ የሚሸፍንላት ነገር አለ። የሆነ የሚሸፍንላት ቀዳዳ አለ። አትብቃቃ። እኔ ብቻዬን ልኖር ብትል ይከብዳታል። በጣም ትልቅ challenge ይኖራል። እንደዚህም ልጅ ሳይኖረኝ እንዲሁ ብቻ ልኖር ቢል ይሄም መብቃቃት የለም እኛ ጋር። ስለዚህ አላህ Subhanahu Wa Ta'ala ግን ለሚሰራቸው ስራዎች ለሚተገብራቸው ተግባራቶች ሁሉ ምንም አይፈልግም። ለዛም أنا أغنى الشركاء عن الشرك አለ። እኔ የተብቃቃሁ ነኝ ሹረካዎችን عن الشرك ከመጋራት ማለት ነው። ሹረካ ሰዎቹ አካላቶቹ ናቸው። ሽርክ ተግባሩ ነው። ሹረካዎችን ከሽርክ የተብቃቃው ነኝ አለ። ማለት ተጋሪዎች እኔን ከሚጋሩኝ ማለት ነው። ከዛቸራ ሹረካ ተጋሪዎች ናቸው። عن الشرك ከመጋራት ማለት ነው። من عمل عملا የሰራ የትኛውንም ስራ ማለት ያ ስራ ዒባዳ ከሆነ ነው። أشرك معي فيه በዛ ላይ ከኔ ውጭ ያለን አካል ካጋራ تركته أشرك معي فيه غيري ከኔ ውጭ ያለን አካል በዛ ላይ ካጋራ አላህ Subhanahu Wa Ta'ala እንጂ أشرك معي فيه ካለ በቂ ነበር። غيري تأكيد ነው አይደል? ገብቷችኋል አይደል? እንጂ አላህ Subhanahu Wa Ta'ala ራሱ ለራሱ ሸሪክ ይሆናል ከኔ ውጭ አለ እንጂ አንዳንድ ሙሽሪኮች ጧፍ ሲያደርጉ በፊት ምን ይላል? لبيك لا شريك لك إلا شريكا هو لك ይሉ ነበር። ጧፍ ሲያደርጉ ማለት ሸሪክ የለህም لبيك اللهم لبيك لبيك لا شريك لك لبيك لا شريك لك إلا شريك هو لك ይሉ ነበር። ሸሪክ የለህም ግን ያ ለአንተ ያለ ሸሪክ ሲቀር አያችሁ አባባሉ አላህ ተጋሪ የለህም እነሱ እነላትና ዑዛ እንዳይጠፉባቸው ነው፣ እነሱ እንዳይቀየሙ ነው። ገብቷችኋል? لا شريك لك ብለው ካቆሙ የሚያመልኳቸው አማልክት አሉ አይደል? ስለዚህ إلا شريك هو لك ላንተ ያለ ሸሪክ ሲቀር ማለት ያው እኛ የምናመልካቸው ጣዖታት ሲቀሩ ሌላ እንኳን ሸሪክ የለህም እንደ ማለት ነው።
ሞኞች ናቸው። እሺ፣ ስለዚህ ለአላህ Subhanahu Wa Ta'ala ምንም ሸሪክ የለውም። ስለዚህ ከኔ ውጭ ያለን አካል ያጋራ ሰው ተረክቱሁ ወሽርከሁ ሰውየውንም ትቼዋለሁ አለ አላህ Subhanahu Wa Ta'ala። ከዚህ በኋላ ትቼዋለሁ ማለት ስራ አልቀበለውም ማለት ነው። በቃ መትሩክ የሆነ ሰው አለ አይደል? መትሩክ ነው ማለት ሐዲስ ከሱ አይወሰድም። አንድ ሰው መትሩክ ነው ከተባለ በቃ هذا رجل متروك ከሱ ሐዲስ አትውሰዱ ማለት ነው። ተረክቱሁ ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም እንዚአሃ አውልቀህ ጣላት አይደል? ፈኢነሃ ላ ተዚዱከ ኢላ ወህነን ድካም እንጂ አትጨምርልህም አሉት። ለምን አላህ ይተውሃል ማለት ነው አይደል? መን ተዓለቀ ሸይአን ውኪለ ኢለይሂ አንድ ነገር ላይ የተንጠለጠለ ሰው አላህ ይተዋል። በቃ የራስህ ጉዳይ እሱ ያዋጣህ ብሎ ማለት ነው። የተንጠለጠልክ ይጥቀምህ። ልጅ የፈለግከው ከኔም ከሌላም አካል ነው አይደል? ከሁለታችንም ነው የፈለግከው አይደለም። አላህ ይተዋል። ከዛ ከሱ ፈልግ ነው የሚለው። ስለዚህ ነው ተረክቱሁ ወሽርከሁ ሽርኩንም ማለት ነው። ሽርኩን አልቀበለውም ማለት ነው። የተጋራበትን ስራ አይቀበልም። ስለዚህ ነው ሪያ ላይ ይሄ መረጃ ነው። ልብ በሉ። ከአላህ ውጭ ያለን አካል ፈልጎበት ለአላህ የሚሰራን ስራ የሰራ ሰው ሰውየውም ተተወ፣ ስራውም ተተወ ማለት ነው። ሽርኩ ትልቅ ከሆነ ከዚህ በኋላ አላህ ሌላም ስራ አይቀበለውም። ገብቷችኋል አይደል? ሽርኩ ግን ትንሽ ከሆነ አላሳህ الأقوال ያቺ ስራ ብቻ ተቀባይነት የላትም። በቃ ተቀባይነት የላትም። ሰውየው ተተወ ማለት ነው። ስራ የለውም እሱ በዛ ስራ ላይ የሰገዳት ሰላት ዜሮ ነው የምትሆነው። ሌላ ተሸጋጋሪ ግን ወንጀል አትሆንም። رواه مسلم ኢማም ሙስሊም ዘግበውታል ይሄንን ማለት ነው። እሺ፣ فأنا منه بريء وهو للذي أشرك የሚልም ለፍዝ አለ። فأنا منه بريء የሚል ማለት ነው። ولابن ماجه ማለት ነው። እዛ ላይ አለ ፈቱል መጂድ ላይ وأنا منه بريء እኔ ከሱ የጸዳሁ ነኝ። وهو للذي أشرك እሱ ለዛ ላጋራው ነው የሰራው አይደል? ለኔ አይደለም የሰራው፣ እኔ ከሱ ስራ ጸድቻለሁ እያለ ነው አላህ Subhanahu Wa Ta'ala ማለት ነው። እሺ፣ ይሄ ሐዲስ ሌላም ለፍዝ አለው፣ ነገር ግን وفي سنده ضعف። قال ابن رجب وقال الإمام أحمد እሺ አይደለም፣ ይሄንን ቅድም ያልኳችሁ ጋር እንምጣ። ሰውየው ከአላህ Subhanahu Wa Ta'ala ውጭ ያለን ስራ ሲሰራስ የተነጋገርነው ነገር ስለሆነ ያንን ያለፍኩት። فأما إذا عمل العمل لله ግን ሰውየው አንድን ስራ ሲሰራ ለአላህ ብሎ ሰራ፣ ለአላህ ብሎ ሰራ خالصا ለአላህ ብሎ ጥርት አድርጎ ሰራ። ከዛም ثم ألقى الله ነገር ግን አላህ Subhanahu Wa Ta'ala ጣለ له الثناء الحسن አላህ Subhanahu Wa Ta'ala ደግሞ ጥሩ የሆነን ሙጎሳ ጣለለት في قلوب المؤمنين በምእመናን ቀልብ ውስጥ ጥሩ ሰውየው እይታ አገኘ። ለነሱ ብሎ አይደለም የሰራው። ቅድም ለካፊር ብሎ ሰውየው ካፊር ሲያይ ጥሩ ስራ ቢሰራስ ምናምን ብለህ ነበር። አንተ ስራውን የሰራው ለአላህ Subhanahu Wa Ta'ala ብለህ ነው። ግን በዚህ ስራ ማን ወደደ? ሙእሚንም ይሁን ካፊርም ወደደ አይደል? በቃ ይሄ መልካም ስራ ሰው ጋር አስወደደ። ለሰው ብለህ እኮ አይደለም የሰራው፣ ለአላህ ብለህ ነው የሰራው። ቀጥታ የሰራው ለአላህ ብለህ ነው። ግን በስራው ሰበብ አላህ Subhanahu Wa Ta'ala ሰዎች እንዲወዱ አደረገ። በኢማንህ በዲንህ ሰው አስደሰትክ። ደስ ይላል ሰው አለ አሞገሰ። እንደውም ምናልባትም ምላሱን አውጥቶ ሊያሞግስህ ይችላል በፊት ለፊት። አንተ እሱን ቀስደህ አይደለም የሰራው፣ ስትሰራ ለአላህ ብለህ ነው። ስለዚህ አሉ ቢዛሊከ ፈፈሪሐ ቢፈድሊላሂ ወረሕመቲ ሰውየው ደግሞ በዚህ ተደሰተ አይደል? ጭራሽ ሰዎች ሲያሞግሱት ይሄ هذا من فضل الله ብሎ ደስ አለው። አልሐምዱሊላህ ሰዎች እኔ የሰራው ስራ አስደስቷቸዋል፣ የኔ ዳዕዋ አስደስቷቸዋል፣ የኔ ቂራአት ደስ ብሏቸዋል ብሎ የበለጠ እሱም ተደሰተ። ይሄ ሰው ሪያ አለበት ወይ ከተባለ واستبشر بذلك በዚህም ተደሰተ። لم يضره ذلك ነው መሆን የነበረበት። لم يضره بذلك ወይም አይጎዳም በዚህ ማለት ነው። ይሄ አይጎዳውም ሰውየው። ለምን ረሱል ሰለላሁ ዐለይሂ ወሰለም وفي المعنى جاء حديث أبي ذر አቢ ዘር ያወራው ሐዲስ አለ عن النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም أنه سئل عن الرجل እሳቸው ተጠይቀው ነበር። አንድ ሰው يعمل العمل ስራን ይሰራል من الخير ከመልካም የሆነ ማለት ነው። يحمده الناس عليه በዚህ ስራ ደግሞ ሰው ያሞግሰዋል፣ ያመሰግነዋል። አይደል? ጎበዝና በጣም ደስ ይላል፣ ጀዛከላህ ኸይረን የመሳሰሉትን ሊሉት ይችላሉ። ዒባዳ ነው ስራው። فقال رسول الله صلى الله عليه وسلم ምን አሉ መሰላችሁ? تلك عاجل تلك እቺ አሉ عاجل بشرى المؤمن እሷ እኮ የሙእሚን ቡሽራ ፈጣኗ ነች አሉ። ማለት عاجل ማለት ፈጣኗ ነች። በቃ ዱንያ ላይ ሙእሚን የሚያገኘው ብስራት ነው አሉ። ሁለት ብስራት ነው ያለው አይደል? አኸራ ላይ ያለ ብስራት፣ ዱንያ ላይ ያለው አንዱ ብስራት ነው። فاستبشروا አላህ ብሏል። ሌላም ቦታ ላይ ዱንያ ላይ ያለው ምንድነው? ብስራት ነው በራሱ። ይሄ ደስ ሊለው ይገባል እንጂ አይከፋውም አሉ። رواه مسلم ኢማም ሙስሊም የዘገቡት የሆነ ነው ማለት ነው። እሺ እንቀጥላለን።
وعن أبي سعيد ከአቢ ሰዒድ አልኹድሪ رضي الله عنه مرفوعا መርፉዕ በሆነ ሐዲስ ማለት ነው። ምን አሉ ነቢዩ صلى الله عليه وسلم? ألا أخبركم አሉ፣ አልነግራችሁም እንዴ አሉ፣ አልነግራችሁም بما هو أخوف عليكم እናንተ ላይ አስፈሪ የሆነ ነገር ልንገራችሁ አሉ። አስጊ ስጋት ሊጥልባችሁ የሚገባ ነገር عندي እኔ ዘንድ እናንተ ጋር የሚያሰጋ ነገር ልንገራችሁ። የሚያሰጋ ነገር ሰው ለስንት ነገር ይሰጋል። من المسيح الدجال ከመሲህ ደጃል የበለጠ አስጊ ነገር፣ መሲህ ደጃልን የሚያውቀው ያውቀዋል ሲፈቱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አላህ ምድር ላይ ምንም አይነት ፊትና አምጥቶ አያውቅም እንደሱ አይነት ምንም አይነት ኸልቅ የለውም አስፈሪ ሸረኛ ኸልቅ እንደ መሲህ ደጃል አይነት በጣም ከባድ ፈተና ነው። ዛሬ ምናልባት የሆኑ ሰዎች በጣም አፋቸውን አሳምረው አቅልጠው ሲያወሩ በጣም እነዚህ ሰዎች ፈተናቸው በጣም ይገርም ነው ይሄ ሰው ልትል ትችላለህ። ከሱ የበለጠ ፈታኝ ሰው አለ። ገና ደጃል ይመጣል። ጌትነትን የሚወግት ማለት ነው። ሰማይን አዝንቢ ይላታል ታዘንባለች። ምድርን አብቂ ይላታል ታበቅላለች። በእጁ እሳት፣ ውሃ፣ ጀነት፣ ጀሀነም ይዣለሁ ይላል። የሞቱ ሰዎችን አስነሳለሁ ይላል። እሱን የተከተሉ ሰዎች ይደሰታሉ፣ ይመቻቻሉ። እሱን ያመጹ ሰዎች ይራባሉ። ግልጽ ነው አይደል? ይሄ ፈተና አለ እና ከዚህ እንኳን ፈተና የበለጠ እንፈራላችሁ ነገር አሉ። አንድ ፈተና አለ አሉ። በጣም أخوف የሆነ عليكم عندي እኔ ዘንድ አሉ من المسيح الدجال አሉ ከመሲህ ደጃል። قالوا بلى አዎ የአላህ መልእክተኛ እንዴ ንገረን እንጂ አልነግራችሁም ብለው ነበረ። አዎ بلى እንዴ ንገረን እንጂ እንዴታ ንገረን እንጂ። قال الشرك الخفي አሉ እሳቸው ድብቅ ሽርክ ነው አሉ። ድብቅ ሽርክ ነው። እንዴት ነው ድብቅ ሽርክ ማለት? خفي ማለት ሽርክን ዑለሞች شرك الأكبر شرك الأصغر ይሉታል። አው شرك الخفي እና شرك الجلي ይሉታል። خفي እና جلي أكبر እና أصغر አለው ሽርክ። አንዳንዶቹ ዑለሞች خفي እና جلي የሚለው ለሁለቱም ሊሆን ይችላል፣ ለአክበርም ለአስገርም خفي ም جلي ም አለው ይላሉ። አንድ ሽርክ أكبر ሆኖ جلي ም ሊሆን ይችላል፣ خفي ም ሊሆን ይችላል ማለት ነው። ይታቻል። ወይም ደግሞ አይ ራሱን የቻለ ሌላ ክፍል ነው። جلي ና خفي ነገሩ ካመጣጡ አንጻር ነው። ሰዎች ዘንድ ሲገባ ካለው አገባብ አንጻር በጣም ድብቅ ሲሆን ዘዴው አገባቡ የማይታወቅ ሲሆን خفي ይባላል። جلي ደግሞ በቃ ግልጽ ሽርክነቱ ስትሰራው አውቀህ ነው የምትሰራው። ብዙም እንዲህ ለመግባት አይሸውድህም። የሆነ ስሜት አሸንፎ ወይም سوء القصد ወይም ደግሞ ይሄ ተዓሱብ ምናምን ከሌለ በስተቀር ወይም ጅህልና ከሌለ በስተቀር ሰውየው አይሸወድበትም ሽርክ ለመሆኑ። جلي የሆነ ማለት ያው ግልጽ የሆነ ማለት ነው። እሺ ስለዚህ الشرك الخفي አሉ يقوم الرجل አንድ ሰው ይቆማል አሉ فيصلي ይሰግዳል፣ فيزين صلاته ሰላቱን ደግሞ ያሳምራታል። ሱብሃንአላህ فيزين صلاته ይሄ ሰውየው ሰላቱን ያሳምራታል። ሰላቱን ያሳምራታል። እንዴት? لما يرى من نظر رجل ስለተመለከተ የአንድን ሰው እይታ ማለት ነው። لما يرى من نظر رجل በየበዝ ላይ እንደውም جاهدا የሚል አለ። جاهدا የሚል አለ ማለት በጣም ታግሎ ነው ያሳምራል። ጥረት ማለት ነው። የመጨረሻ ፈትጎ አጥርቶ ሊሰግዳት ይሞክራል። ይሄ ሰውዬው አሉ ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው لما يرى من نظر رجل የሰው እይታ ስለተመለከተ ነው ሰው ይሄንን የሚያደርገው ማለት ነው። የሰው እይታ ስለተመለከተ ነው። ምናልባት ሰነዱን ምን ብሎታል አንተ ጋር ስነዱ ወሐሰነው አልባኒዩ አዎ ልክ ነው። ሌላ ሰሂህ የሆነ ሐዲስ ስላለ ነው ለዚህ ይሄን የሚደግፈው ማለት ነው። ምናልባት ደዒፍ ነው የሚል ካለው ሐሰን ሸኹል አልባኒ ሐሰን ነው ብለውታል። ረሱል ሰለላሁ ዐለይሂ ወሰለም أيها الناس إياكم والشرك السرائر አሉ። አደራችሁን ሴቶች ወንድ ሰዎቹ አሉ ሚስጥር ድብቅ የሆነን ሽርክ አስጠነቅቃችኋለሁ። قالوا يا رسول الله وما الشرك السرائر ምን አይነት ነው ደግሞ ድብቅ ሽርክ የምትለን ሲሏቸው يقوم الرجل فيصلي አንድ ሰው ይቆማል ይሰግዳል አሉ። فيزين صلاته جاهدا በጣም የታገለ ሰላቱን ያሳምራል። የታገለ ማለት ነው። ቁርአንም ላይ እንደዛ ነው። ይቀራል በጣም ሐርፉን ለማውጣት ተጅዊዱን ለመጠበቅ ጥረት ያደርጋል አሉ። لما يرى من نظر الرجل إليه فذلك شرك السرائر ማለት ይሄ ነው። በጣም ምስጢር የሆነ ድብቅ የሆነ ሽርክ ማለት ይሄ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ እንደውም ሰነዱ ሰሂህ ነው። ስለዚህ ትንሹ ሽርክ ማለት ከባድ ነው። ሰውየው ለአላህ ብሎ የሚሰራውን ስራ ለአላህ ብሎ እየሰራ የሆነች ነገር ትገባና ቅይር ታደርገዋለች ስራውን።
ለሰው ይሆናል ማለት ነው። ሲቀራም እንደዛው፣ ሲሰራም እንደዛው ሰው ያየኛል ብሎ ስለገመተ ወይም ደግሞ ሰው ስለሚያየው ማለት ነው። قال ابن رجب الحنبلي ቅድም እንዳልኳችሁ በቅድሙ ኪታብ ላይ ምን አሉ መሰላችሁ? واعلم أن العمل لغير الله أقسام፣ ከአላህ ውጭ ላለ አካል የሚሰራ ስራ ብዙ አይነት ነው። فتارة يكون رياء محضا كحال المنافقين። አንዳንዴ ሪያኡ ምን አይነት ሪያ አለ መሰላችሁ? ሪያ محض ይሆናል፣ ጽድት ያለ ሪያ ማለት ነው። እንደማን? እንደ ሙናፊቆቹ የሚሰሩት ገና ለገና ለማን ነው? ለሰው ነው። ለአላህ ምንም የለውም እነሱ ጋር ሪያ እኮ ነው ራሱ። ለዛ ነው ቅድም خفي ስለተባለ ብቻ صغير ነው እንዳትሉ። خفي የሚለው ሁሌ ለ صغير مقابلة is equal to صغير እንዳይሆን እንዳይመስላችሁ። እና محض የሆነ አለ በጣም በቃ እንደ ሙናፊቅ አይነት ሪያ ማለት ነው። ስራ የሚሰራው ለካ ለማን ነው? ከአላህ ውጭ። كما قال تعالى وإذا قاموا إلى الصلاة قاموا كسالى አለ አላህ سبحانه። قاموا كسالى، ወደ ሰላት ሲቆሙ ይቆማሉ። እንዴት ሆነው? የተሰላቸው ነው፣ የደበራቸው ማለት ነው። كسل ማለት ተሰላችተው ነው የሚቆሙት አለ። يراءون الناس ያለችው يراءون ሪያ አይደል? ሪያ እዚህ ደረጃ የሚያደርስ አለ ማለት ነው። የሙናፊቆቹ አይነት ሪያ። يراءون الناس የአላህን سبحانه وتعالى ሳይሆን የሰዎችን እይታ ነው የሚፈልጉት። ለዛም ነው ጨለማ ጨለማ በሆኑ ሰላቶች አይመጡም። ኢሻና ሱብህ ላይ አታገኛቸውም። ሰው አያቸውማ በዛ ሰዓት ጨለም ስለሚል ሰው ባለበት ሰዓት ሞቅ ነው የሚሉት። አንቱ ይመጣሉ። ሰው በሚበዛበት ቦታ ላይ አይጠፉም። ለዛ ነው አልይ ብን አቢ ጣሊብም እንዳለው ሙእሚን የሆነ ሰው ሲገለል አላህን ሊያመልክ ነው አለ። ሙናፊቅ ደግሞ ሲገለል አላህን ሊያምጽ ነው የሚደበቀው። ሁለቱ ይለያሉ። ሙስሊም ሙእሚን ሲደበቅ አላህን ያመልካል ሳይታይ ማለት ነው። ሙናፊቅ ደግሞ ሲደበቅ አላህን ያምጻል። ስለዚህ يراءون الناس ولا يذكرون الله إلا قليلا አለ። ሰላት ውስጥ አላህን ጥቂት እንጂ አያስታውሱትም። ምንም አላህ ትዝም አይላቸውም። እንደውም ጭራሽ አያስታውሱትም ማለት ነው ተብሏል። إلا قليلا ማለት لا يذكرونه شيئا ማለት ነው። ምንም አላህ سبحانه وتعالى። ስለዚህ አሉ هذا الرياء المحض አሉ لا يكاد يصدر من مؤمن في فرض الصلاة والصيام። ይሄ ሙእሚን የሆነ ሰው ላይ ሊገኝ አይችልም በፍጹም። እንዲህ አይነቱ ጭራሽ ስራውን የሚሰራው ሰው እንዲያየው ብቻ ማለት ነው። ጀማው እንዲያየው ወይም ደግሞ የሆነች ካልሰገድክ አላገባህም ያለችው ልጅ አለች፣ እሷን ለማስደሰት አይደል ሰላት አሰግድም አሉ ስትለው አንድ ሰሞን ሰላት ይሰግዳል። በቃ ዲንህ እንዲህ ነው ተብሏል፣ አቋምህ እኔ ብዙም አልተመቸኝም፣ ኧረ ሙሉ በሙሉ ይቀየራል። በቃ ሌላ كأنه ملك ነው የሚሆነው። ይሄ አይነት ባህሪ ያላቸው ሰዎች አሉ። ይሄ محض በቃ ለእሷ ነው ማለት ነው። እሷን አምላኪ ነው እሱ። ከሴቶችም ለወንዶች እንዲህ ብትሆን ትኖራለች። ወይም ደግሞ አንዳንድ ሰዎች ቤታቸው ስትሄዱ ሰላት ይሰግዳሉ። እንግዳ ሲመጣ ከእንግዳ ጋር ይሰግዳሉ። አያጋጥማችሁ እኮ አሉ። አዎ ለዛ ነው ብዙዎቻችሁ እንዲህ እንዲህ ያላችሁ። ስለዚህ ቤታቸው ሰው ሲሄድ ሰላት ይሰግዳሉ። በፊት እኮ አይሰግዱም። ሰው ምን ያደርጋል ባሰግድ? ሰው አንተ ትፈራለህ? ሰው እኮ ባሰግድ ምንም አያመጣም። ግን ባሰግድ የሆነ የሚያመጣ ምን የሚያመጣ አካል ግን አለ አላህ Subhanahu Wa Ta'ala። ስለዚህ መደበቅ ያለብህ ከተደበቅክም ከአላህ ነበረ። ከዚህ ሰው ብትደበቅ ባትደበቅ ምንም አያበላህ አያጠጣህ። አይደል? እንዴት አላህን እንኳን ከምትፈራው በላይ እሱን ትፈራዋለህ ማለት እኮ ነው። አላህን ሀያ ከምታረገው በላይ ሰውየውን ሀያ ታረገዋለህ ማለት ነው። ሹፉ ይሄ ዙልም እኮ ነው፣ በጣም ትልቅ የሆነ በደል ነው። ስለዚህ ከሙእሚን እንዲህ አይነት ነገር አይመነጭም በፍጹም አሉ። يكاد يص ማለት ከሙእሚን وقد ነገር ግን يصدر ነገር ግን ሊመነጭ ይችላል في الصدقة الواجبة أو الحج أو غيرهما من الأعمال الظاهرة أو التي يتعدى نفعها ወይም ወደ ሌሎች የምትሸጋገር ዳዕዋ ላይ፣ ሰደቃ ላይ፣ ሐጅ ላይ ምን ሊኖር ይችላል? ሪያ ሊኖርበት ይችላል ሰውየው። فإن الإخلاص فيها عزيز በዚህ ላይ ከባድ ስለሆነ ኢኽላስ ማለት ነው። وهذا العمل لا يشك مسلم أنه حابط ይሄ ደግሞ እንዲህ አይነት ስራ ከአላህ ውጭ ላለ አካል የሆነች ነገር የተፈለገበት ስም ዝና የተፈለገበት ስራ ዜሮ እንደሆነ ብልሹ እንደሆነ ሙእሚን የሆነ ሰው አይሸክክም። በቃ ሸክ የለበትም አሉ። ስራው ዜሮ ለመሆኑ ማለት ነው እንዳትጠራጠር። وأن صاحبه يستحق العقوبة من الله ከአላህ ቅጣት ይገባል፣ ከአላህ የሆነ ዕቁባ ይገባል። المقت من الله والعقوبة አላህንም ያስቆጣል ይሄ ሰው ወቁ፣ አላህም እንደሚቀጣው ይጠረጠራል። وتارة يكون العمل لله يشاركه الرياء አንዳንዴ ደግሞ ስራው ለአላህ ይሆንና ሪያ ይቀላቀለዋል። فإن شاركه من أصله ገና ከመሰረቱ ስራው ከተቀላቀለው ሪያ ማለት ነው። فالنصوص الصحيحة ሰሂህ የሆኑ መረጃዎች የሚጠቁሙ ምንድነው? تدل على بطلانه ነው። ይሄ ስራ ዜሮ ውድቅ እንደሆነ ነው መረጃዎች የሚጠቁሙ። ስለዚህ ስራችንን አደራችንን ያታግላል፣ ግን ስራችንን ለማጥራት መሞከር ይኖርብናል ማለት ነው። ይብቃል። እሺ፣ هذا وبالله التوفيق وصلى الله على محمد وعلى آله وصحبه وسلم። እሺ ቀጥል። የዛሬው